ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ዛሬ እንግዳ ይዘንላችሁ ቀርበናል። እንግዳዬ ብፁዕ አቡነ ሕዝቅኤል ናቸው። ብፁዕ አባታችን ቡራኪዎት ይድረሰን።
እግዚአብሔር ይባርከን ሁላችንንም።
እንግዳችን ሆነው ስለተገኙልን እጅግ በጣም ደስተኞች ነን። በጣም እናመሰግናለን ብፁዕ አባታችን። እንግዲህ ከሳምንታት በፊት የሰዋስወ ብርሃን ቅዱስ ጴጥሮስ ወጳውሎስ መንፈሳዊ ኮሌጅ እና ሌሎችም የመንፈሳዊ ተቋማት ኮሌጆች ደቀ መዛሙርትን ሰባኪያነ ወንጌልን እንዳስመረቁ ይታወቃል። እንግዲህ በዋናነት የመጣ ነው ብፁዕ አባታችን የመንፈሳዊ ኮሌጁን እንቅስቃሴ ለመቃኘት ነው። አሁን ላይ ያለበት ሁኔታ ምን ይመስላል ኮሌጁ?
አዎ፣ ኮሌጁ ያው ተምሮ የትምህርቱ ሁኔታ ያው መቼም መምህራኑም ያስተምራሉ፣ ተማሪዎችም ይማራሉ። ትምህርቱ በእውነት አልተቋረጠም፣ ጥሩ ነው። ነገር ግን ያው የሁሉም እጥረት ሊኖር ይችላል። የትምህርት እጥረት የለም። እንግዲህ አለ የሚባለውን ኮሌጅ ሰዋስወ ብርሃን ቅዱስ ጳውሎስ ነው። አንጋፋው ነው። በውስጥም በውጭም መካን አይደለም፣ ወላድ ነው። ብዙዎቹን ሊቃውንት ያስገኘ ነው። ብዙዎቹ ሊቃነ ጳጳሳት ተዛ ነው የወጡት። ያው ውስጥ ለውስጥ ችግሮች ይኖራሉ። የማስተማሩ ሁኔታ ችግርም የለበትም። መናፍቃንም በዛ አካባቢ የሉም። መናፍቅ ነው ተተባለም ወዲያው መንጥቀን ነው የምናወጣው። ተዚህ ቀደምም አንድ መናፍቅ ተዛ ትምህርት ቤት አባረር ያለሁ እኔ። ማን እንትን ታውቁት ይሆናል፣ እናንተ መዝግባችሁ ይዛችሁት ይሆናል። እሱ እንዲሁ ያን ሲያካሂድ ወዲያው አባረነዋል። በአሁኑ ሰዓት ሁሉም በተጠንቀቅ ላይ ነው። መምህራኑም ነቅተው ነው፣ ተማሪዎችም ነቅተው ነው የሚማሩት። በዘንድሮውም ዕለት ብዙ ተማሪ አስመርቀናል። ወደ 257 ናቸው መሰል ያስመረቅናቸው ተማሪዎች፣ እነዚህ አስመርቀናል። ወደፊትም ቢሆን የማስተማሩ እንትን እንዳለ ነው። ነገር ግን መጠነ ሰፊ የሆነ ቦታ አለው። መጠነ ሰፊ የሆነ ቦታ አለው። ግንቦች አሉ። እነዛ ግንቦች፣ እነዛ ቤቶች የተሰሩት ቀደም ሲል ነው። ወይዘሮ ስሂን የንጉሥ ሚካኤል ልጅ ናቸው። ቦታው የሳቸው ነው። ወይዘሮ ስሂን የእቴጌ መናን እናት ናቸው። የአፄ ኃይለ ሥላሴ ባለቤት። ያንን ቦታ የሰጡ ወይዘሮ ስሂን ናቸው። ንጉሱና ንግስቲቷ ደግሞ ተስደት ሲመለሱ ንጉሱ ትምህርት ቤት አቋቋሙ። እንግዲህ ትምህርት ቤት ያቋቋሙት ምናልባት በጣሊያን ጊዜ በጦርነቱ መካከል ጣሊያንም በዚህ በራያ በኩል ገብተው በመራቤቴ ብዙ ጃንደረባ ያደረጓቸው የሰለቧቸው ሰዎች ነበሩ። ከሞት የተረፉ፣ አካላቸውን ቆርጠው ሰዎቹን ሳይገሏቸው የተረፉ፣ እነዛ አልተማሩምና ትምህርት ቤት በዚህ ተከፍቶ ይማሩ ብለው መክረው ነው ያን ትምህርት ቤት የከፈቱት። ያ ትምህርት ቤት ሲከፈት እነዛ እዛው ገብተው ይማራሉ፣ መማር ጀመሩ። መምህራኑም የመጀመሪያ መምህራኖች የብሉይ ኪዳን መምህር አለቃ ታመነ የሚባሉ ናቸው። የሐዲስ ኪዳን መምህር ትርጓሜ እንታ ግብረ ማርያም የሚባሉ አሁን በቅርብ ነው የሞቱት። እሳቸው እንኳ እኛም ደርሰንባቸዋል። እዚህ የካ ሚካኤል ነበሩ። የቅኔ መምህር እንታ ተከስተ የሚባሉ እዚህ ደብረ ሰላም ቅዱስ እስጢፋኖስ አስተዳዳሪ ነበሩ። እሳቸውም በቅርብ ነው የሞቱት። የእንታ መዘምር የሚባሉ የቅዳሴ መምህር፣ እነዚህ ናቸው የመጀመሪያ መምህራን። የመጀመሪያ ተማሪዎች ደግሞ አታውቋቸው እንደው መጋቢ ምስጢሩ ወልደ ሩፋኤል የሚባሉ አሁንም አሉ። ታውቋቸው ተሆነ ወልደ ሩፋኤል እሳቸው አቡነ እና አቡነ ገብርኤል አሁን አዎ፣ እነዚህ የእነሱ የመጀመሪያ ተማሪዎች ናቸው። ትምህርት ቤቱ ሲከፈት እነሱ ናቸው እንትን መምህራኑ እነዚህ ነበሩ። እነዚህ ቀን ሌሊት 11 ሰዓት ተነስተው 10 ሰዓት ተነስተው ትምህርት ይጀምራሉ። ትርጓሜውን ያስተምራሉ። ተማሪዎቹም ይማራሉ። 2 ሰዓት ሲሆን ትምህርቱ ይቆማል። ፊታቸውን ታጥበው ቁርሳቸውን በልተው እዛው ዘመናዊ ትምህርት ቤት አብሮ ተከፍቷል። እዛው አሁን መንግስት ወርሶታል። በደርግ ጊዜ ተወርሷል። ብዙዎቹ ተመልሰዋል። ያ በክርክር ላይ ነው ያለው፣ አልተመለሰም። ወደፊት ይመለሳል የሚል ተስፋ አለን። እነዛ ታላላቅ ፎቆች እንዲያው እንደ ቀላል ነገር የሚታዩ አይደሉም። አፄ ኃይለ ሥላሴ እቴጌ መነን ጋር አለ ያ የመምህራኑ ጋብቻ የፈጸሙት እዛ ነው፣ እዛ ፎቅ ላይ ነው። መጀመሪያው አለ ፎቁም ዛሬ አገልግሎት ይሰጣል። ነገር ግን እነሱ እየፈራረሱ ነው። ለማደስ አንችልም እኛ፣ መንግስት እንትን ይዞታልና ያው ባህል ሚኒስቴር ታልሆነ እኛ ማደስም መንገር እንችላለን። እነሱ እንዲኮነ ማለት ማመልከት እንችላለን። አመልክተናል። ግን ገና ወረፋ ይድረሰው እንትን ይበል አልደረሱልንም ለጊዜው። እንደዛ ነው እና ሰፊ ቦታ አለው። ይህ ትምህርት ቤቱ ከተሰራ በኋላ የትምህርት ቤቱ ተማሪዎቹ እንዲሰለጥኑ ያቺ ቤተክርስቲያን ተመሰረተች። እዛ ውስጥ ያለች ቤተክርስቲያን ታውቋታላችሁ አይደለም? ለትምህርት ቤቱ ነው የተመሰረተችው። ተማሪዎቹ የሚቀድሰውም የሚዘምረውም የሚያስተምረውም የሚሰለጥነው እዛ መሰልጠኛ እንዲኮናቸው፣ አዎ የተማሩትን በስራ ላይ እዛ እንዲገልጡ ያቺ ቤተክርስቲያን ተመሰረተች። እስካሁን እስከ ቅርብ ጊዜ ድረስ በትምህርት ቤቱ ውስጥ ነበረች ያቺ ቤተክርስቲያን። ከጊዜ በኋላ በነበረው እንትን አለመግባባት ቀሳውስቱንም ዲያቆናቱንም አቃቢ ሳትቀር ኮሌጁ ነበር የሚቀጥረው። ዛሬ ከኮሌጁ ደሞዝ የሚከፈላቸው ካህናትም አሉ እዛ ውስጥ። እነሱም መሬት ይሰጠን የሚል ጥያቄ አቅርበዋል። ሰፊ መሬት አለው፣ ቢሰጣቸውም መልካም ነው፣ እኛም እንስጣቸው እያልን ነው። እዛ ቦታ ላይ ብዙ ችግር ገጥሞ የነበረ ምንድነው ችግሩ? ሰዎች መጥተው ሰፈሩበት። እኔ ከመሄዴ በፊት ነው ሰፍረው ያገኘኋቸው። እነዛ ሰዎች እዛው እያገቡ እየተዋለዱ እንደው የልጅ ልጅ ሁሉ ያዩ። በኋላ መንግስት ጋር ተነጋግሬ ወደ 36 ቤት ያህል አስፈርሼ አሁን በቆርቆሮ አጥረነው እንገኛለን። ነገር ግን አሁን ልማት እንዳናለማ ገዳሙም ይገባኛል አለ። እኛም ደግሞ ገና እንደ ገዳሙ ድርሻ አልተሰጠም። በዚህ መካከል ለመስራት ተቸግረናል። አንድ ፎቅም ለመስራት ጀምረን ነበር። እሱም በገንዘብ እጥረት አሁን መቆም ላይ ደርሷል። እና እንደዚህ ቦታው ሰፊ ነው፣ ሰላማዊ ነው። ተማሪዎች ተምረው የሚወጡበት ነው። ቀደም ባለው ጊዜ ትምህርት ቤቱ ሲመሰረት ርቆ ነው የተመሰረተው፣ ጫካ ነው። ታውሬ በቀር ሰውም አልነበረም። አሁን ግን ከተማ ሆኗል። አሁን ከተማ ነው፣ በጣም እንትን ብሏል። ሰውም እየበዛ ወደዛች ቤተክርስቲያን አገልግሎቱም እየጸና ቦታ ያስፈልገናል የሚል ጥያቄም የተነሳው በዚህ ምክንያት ነው። ትምህርት ቤቱ ወጥታ ቤተክርስቲያኗ ራሷን ችላ በሰበካ ጉባኤ እየተመራች ነው ያለችው። እርግጥ ቦታ ያስፈልጋታል። ቤተክርስቲያኑም የኛ ነው፣ ገዳሙም የኛ ነው፣ የማንም አይደለም። እንግዲህ ቤተክርስቲያን እንስራም ቢሉ ያጠበበን ታሉ በሰማይ ላይ አይሰሩም፣ እዛው አለው መሬት ላይ ነው የሚሰሩት። ዶታ ይሄም የታሰበበት ነው ያለው። በዚህ ላይ ነው ያለ ነው። ትምህርት ቤቱ በጣም አይናማ አይናማ የሆኑ መምህራን አሉበት። አዎ ትምህርት ቤቱ ብሉይና ሐዲስ ነበር ብቻ ነበር የሚተረጎመው እዛ ውስጥ። እኔ ተርኩ በኋላ የመጽሐፈ መነኮሳትም የመጽሐፈ ሊቃውንትም አሁን መምህራንን ቀጥሬ አሁን ዘንድሮ የመጽሐፈ መነኮሳት ተማሪዎች ተመርቀዋል። ለማስመረቅ ደርሰናል። ይህን ተከፈት ነው በኋላ መቼም ገበሬ ዘር ዘርቶ እሸት ሲበላ ነው ደስ የሚለው። እኛም በዚህ እውነት በጣም ነው የተደሰትኩት። አዎ ይሄን ተማሪዎቹ ተመርቀው በማየቴ ጭምር። አዎ እና በዚህ ላይ ነው ያለው። መምህራኑ አሉ፣ የብሉይ መምህራን አሉ፣ የሐዲሳት መምህራን አሉ። እጥፍ እጥፍ የመጽሐፈ መነኮሳትና የሊቃውንት አንድ እነሱ ገና መምህር እንዲያወጡ በእግራቸው የሚተካ ሰው እንዲተኩ እነሱን እያጽናናሁ በርቱ እያልኩ ነው ያለሁት። አሁን ያ እነዛ ተክተዋል። መምህራን በብዛት አሉ። እዛ የእነንታ ገብረ ሥላሴ ተማሪዎች ናቸው። እነንታ ስብሐት የሚባሉ የእነሱ ተማሪዎች ናቸው። አሁን ትምህርቱ ሁኔታ በጥሩ ሁኔታ ነው የሚካሄደው። ምናፍቃንም እዛ አካባቢ ኮሽ አይሉም። ኮሽ ቢሉም መምህራኑና ተማሪዎቹ አዎ አያስደርሷቸውም።
መልካም ብፁዕ አባታችን፣ እንደው የምታሰለጥኗቸውን መምህራነ ወንጌል ደቀ መዛሙርትን ከወጡ በኋላ ወይም ደግሞ ከተመረቁ በኋላ የምትከታተሉት እንዴት ነው? ማለትም ያው ቅድስት ቤተክርስቲያናችን ብዙ መዋዕለ ንዋይ አፍሳባቸዋለች፣ ዋጋ ተከፍሎባቸዋል፣ ድካም አለው። እነሱን የቤተክርስቲያንን ምስጢራተ ቤተክርስቲያንን አስተምህሮ በደንብ አውቀው ለምእመኑ እንዲደርሱ የማድረጉን ስራ እንደው በተጠናከረ መልኩ ነው እየሰራችሁት ያላችሁት። ነገር ግን ከወጡ በኋላ ለአገልግሎት ሲሰማሩ ዘር ቀለም ሳይለዩ እንደው ትክክለኛ የቤተ ክርስቲያን ልጅነታቸውን ይዘው እናንተ ባስተማራችኋቸው ባሳያችኋቸው ጎዳና መሄዳቸውን የምትከታተሉበት መንገድ ይኖር ይሆን አባታችን?
እንግዲህ ከተመረቁ በኋላ ይጠቅሙናል ብሎ ኮሌጁ የሚያስቀራቸውም አሉ። አዎ ተያይ አህጉረ ስብከቱ ነው የመጡት። ወደ መጡበት አገረ ስብከት ነው የሚሄዱት። እርግጥ ያው ያያያዙ በየአህጉረ ስብከቱ ይላካሉ። በዛው ባሉበት አገረ ስብከት ጸንተው የሚያገለግሉም አሉ። አየሩ አልተስማማኝም እንትን አላለኝም የሚሉም አሉ። መቼም ይሄ በየትም ያለ ነው። ነገር ግን እንደተባለው ተወጡ በኋላ ተከታታይ ያላቸው ወይ ነው ያንቺ ጥያቄ።
በቀጥታስ የተማሩትን በስራ ላይ ያውሉታል ወይስ አያውሉትም? ታላዋሉ ምንድን ነው የሚደረጉት? ደሞስ እዚህ እንደተማሩት ሳይበርዙ ሳይከልሱ ቀጥታውን በቀጥታ ቃሉን ያስተላልፋሉ ወይ ነው። እንግዲህ አሉ የሚያስተላልፉ በብዛት ናቸው። ነገር ግን መቼም ይህ ነው ለማለት ብዙዎቹም እንዳው ወደዚህም የሚያምራቸው አሉ፣ ወደ ሌላም የሚያምራቸው አሉ። እኛ ግን በእውነት አዲስ አበባ ሄዳችሁ የምታገኙትን እዚሁ እናሟላላችኋለን። በዚህ አትረበሹ፣ አገልግሎታችሁን ቀጥሉ እያልን በዛው በሀገረ ስብከታችን እያስቀጸልናቸው ነው። እኔም ብቻ አይደለሁም፣ ሁሉም ሊቃነ ጳጳሳት በእውነት መናፍቃን በበዙበት ጊዜ መምህራኑ ለቀው እንዳይሄዱ ለመምህራኑ እንክብካቤ ከማንኛውም በላይ ሰልጥነው ለወጡት እንክብካቤ በየትኛውም ሀገረ ስብከት እየተደረገላቸው ነው የሚገኙት። ያው የድካም ዋጋቸውን ከዚህ የሚያገኙት ትንሽም ቢሆን በሀገረ ስብከቱ ላይ እንደ ማንኛውም ሰው እየተደጎሙ እየተሰጣቸው ደሞዝም ሲጨመር እየተጨመረላቸው ደሞዛቸውም እያደገ በጥሩ ሁኔታ ነው በየሀገረ ስብከቱ ያሉት ተምረውና ሰልጥነው የወጡት አገልግሎት የሚችሉት። ያው ቤተ ክርስቲያኗን እንዲያው ጥግ አድርገው ታማኝ አገልጋዮች ሆነው የሚሰሩ በየሀገረ ስብከቱ አሉ። የወጡም ይኖራሉ። በመንገድ የታለሉም ሊኖሩ ይችላሉ። አዎ የለም ማለት አንችልም። አዎ እኛ ግን ይሄ እንዳይሆን መከላከያ እንደ መከላከያ ሰራዊት አድርገን ለቤተ ክርስቲያናቸው እንደው መከላከያ ሆነው መናፍቃንን እንዳሳፍሩ ቤተ ክርስቲያናቸውን እንዲጠብቁ ሃይማኖትን እንዳስፋፉ የሌላውን ሃይማኖት የሌላው ሃይማኖት ተቀላቅሎ አዎ ምዕመናንን እንዳያሳስትና እንዳያደናግር በየጊዜው እየሰበሰብን እያነጋገርን እነሱም ያው በርትተው አገልግሎት እየሰጡ ነው ያሉት። እኔ በሀገረ ስብከቴ ሌላውም እንደዚሁ ነው። ሌላውም እንደዚሁ ነው። ያመለጡም ሊኖሩ ይችላሉ። እንግዲህ ወደ ማሰልጠኛው ስንሰዳቸው እዛ ውስጥ እንግዲህ አንዳንድ ሰርጎ የሚገባም ሊኖር ይችላል። ያን ሁሉ እንግዲህ አህጉረ ስብከቶች እየተቆጣጠሩ ነው ያሉት። አዎ።
መልካም ብፁዕ አባታችን እንደው በድጋሚ እየሰጡን ስላለው ማብራሪያ እጅግ በጣም አድርገን እናመሰግናለን። የገጠሯ ቤተ ክርስቲያናችን የመምህራን እጥረት እንዳለባት ይታወቃል ብፁዕ አባታችን፣ እና በአንጻሩ ደግሞ ከተማ ላይ እንግዲህ መንፈሳዊ ኮሌጆች መምህራነ ወንጌልን አሰልጥነው ያስመረቁ ይገኛሉ። ይሄ ችግር እንዴት ሊፈጠር ቻለ? ብፁዕ አባታችን የገጠሯ ቤተ ክርስቲያንስ እንደ ከተማው ሙሉ አገልግሎትን እንድታገኝ ምን እየተሰራ ይገኛል?
አዎ የገጠሯ ቤተ ክርስቲያን እውነት ነው። ለገጠሯ ቤተ ክርስቲያንም ሰባከያኑ ይሄዳሉ። የቤተ ክርስቲያን አገልግሎት እንዳይቋረጥ የመምህራን ደመወዝ አለ። መምህራን ያልተቀጠሩበት ወረዳ በየወረዳው መምህራን ተቀጥረዋል። እነዛ መምህራን ልጆችን እያስተማሩ ነው። ቄስም ዲያቆንም ሆነው አገልግሎት እንዲሰጡ ከፍ ሲሉ ተዛ ሲወጡ ደግሞ ወደ ማሰልጠኛው እየመጡ ነው። እኔ አንድ የተናገርኩት ነገር አለ። አዎ የሰው ሀገር ሰው ሲመጣ ቄስ ነው፣ መነኩሴ ነው፣ ለአገልግሎት ይቀጠራል። ነገር ግን ቄሱም ለሚስቱ ቀሚስ መግዣ እና የበሬ መግዣ ታገኘ አገልግሎቱን አቋርጦ ችግር ይሆናል ያመጣው ወደ ሀገሩ ሊመለስ ይችላል። የእናንተም ጸባይ አይስማማውም። በዚህን ጊዜ የያዛትን ቋጥሮ ወደዛ ሊሄድ ይችላል። ነገር ግን በዚህ በሄደ ጊዜ አገልግሎቱ ይቋረጣል። የእናንተ ልጆች ተሆኑ ግን ከእናንተ አብራክ የተገኙ ናቸውና ቤተ ክርስቲያናችሁን እንዲያገለግሉ፣ አዎ አንዳንድ ልጅ ለቤተ ክርስቲያን እንደው በስለት ብላችሁ ስጡና መምህራኑ ያስተምሩ፣ ያላችሁባት ቤተ ክርስቲያን ትገልገል። አዎ ካህን ይሁኑ ይቀድሱ፣ እናንተን ያገልግሉ የእናንተው ልጆች። አዎ የእናንተው ልጆች ለእናንተው አባት ይሁኑ እያልን ምእመናንን እንትን በማለት መምህራኑም ተቀጥረው ልጆቹም እየተማሩ ቄስና ዲያቆን እየሆኑ ከዚህ በሚሄደው እንትን በዛም በአጥቢያውም በዛም እየተደጎሙ ወደ ቅስና ወደ ዲቁና ወደ ቅስና እየተዛወሩ እንዲያገለግሉ እያደረግን ነው። ደግሞ ከፍ ሲሉ ወደ ማሰልጠኛው እናመጣቸዋለን። ምናልባት ጳውሎስ እንኳ ባይገባ ከሳቴ ብርሃን በዚህ በዘመኑ ትምህርት ውጤቱ ታመጡ ወደ ከሳቴ ብርሃንም ለቅድስት ሥላሴም እንደዛም እንደዛም እያደረግን ደግሞ አጫጭር ኮርሶች እየሰጠን አጫጭር ኮርሶች በዛው በወረዳችን የሀገረ ስብከቱ ሰራተኞች ከሀገረ ስብከቱም በየትንትን እያል እነሱም እንዲያሰለጥኑ ምእመናንም እንዲማሩ በይበልጥ ደግሞ ሀገረ ስብከቱ መጥተው መናገር የሚችሉትን ሰዎች ወደ ሀገረ ስብከት እንደው አጫጭር ነገሮች ቀድሞ የሚደርስ እህል አለ አይደለም፣ የሚዘገይ አለ። አዎ ቀድመው እንደው እንዲደርሱ እንደዚህ እያደረግን እዛው እርስ በርሳችን ራስ አገዝ ልማት የሚባለው እነዛንም በዛው እያሰለጠን ለምእመናኑ ቶሎ እንዲደርሱ እያደረግን መደበኛው እንትን እስከሚደርስላቸው ድረስ እያለን ነው። ዛሬ የመናፍቃኑ ስልት እንደበዛ እናውቃለን። ስለዚህ እነዛም መከላከያ እንዲሆኑ ይህን ይህን እያደረግን ነው። በገጠሯ ቤተክርስቲያን የገጠሯ ቤተክርስቲያን ብዙ ጊዜ የማኅበረ ቅዱሳን ልጆችም አሉ። እነሱም ይታገላሉ፣ ይሰብካሉ፣ ያስተምራሉ። በየቦታው በየወረዳው በየመስሪያ ቤቱ ያሉ ልጆች አሉ። እነሱንም ያው እንትን እያል እነሱም እየተራዱ ነው ያሉት። ማኅበረ ቅዱሳን በአንድ መልኩ በጀት የበጀተችላቸው መምህራንም አሉ። አዎ በጀት የበጀተችላቸው መምህራንም አሉ። እዛ እንዲሁ እኛም እየደጎምን ገጠሯን ቤተክርስቲያን እንዲያው ለገጠሯ ቤተክርስቲያን ብርሃን እንዲሆኑ፣ አዎ የገጠሯ ቤተክርስቲያን ብርሃን እንዲታይ እንዲያው ሕዝቡም አልጫ እንዳይሆን በወንጌል ጨውነት እንዲያጣፍጡ እያደረግን ነው። ጨው ሁሉን ያጣፍጣልና በዚህ አይነት እንትን እያልን ነው። በዚህ አይነት ነው እንግዲህ አህጉረ ስብከቶቹ በዚህ አይነት ጭምር እየተንቀሳቀሱ ነው ያሉት። ሁሉም አባቶች ይህ አለ እንግዲህ ከሞላ ጎደል ማለት ነው።
መልካም ብፁዕ አባታችን፣ እንደው በመንፈሳዊ ኮሌጆች ውስጥ ጎልተው ከሚታዩት ችግሮች መካከል እርስዎም ቀደም ሲል አነሳስተውት ነበር፣ የተሃድሶ መናፍቃን እንቅስቃሴ የሚጠቀስ ነውና እንደው አሁን በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የተሃድሶ መናፍቃን እንቅስቃሴን ለመቆጣጠር ምን እየተሰራ ይገኛል? ብፁዕ አባታችን።
አዎ እንግዲህ በመሰረቱ እኛ በየቦታው እዛ ያሉ ታዳሪ ተማሪዎች እዛው ቤት ዶርም አግኝተው የሚያድሩትም እዛው የሚበሉትም የሚጠጡትም በተቻለ መጠን እንዲያው ሁለት ሁለት የሆኑ ዶርም አሉ። ምናልባት የአንዱን ስህተት አንዱ እንዲገልጥ ጭምር መቼም ሲወያዩም የስህተት መልክ በየአቅጣጫው ሊገለጽ ይችላል አይደለም እንዴ? ያንንም ሁሉ እያደረግን ነው። ብዙ ደግሞ ማህበረ ቅዱሳን የምታስተምራቸው ገንዘብ እየከፈለች ብዙ ልጆችም አሉ። እነሱንም ጭምር በምግብም ጊዜ በሚገናኙም ጊዜ በሚያድሩም ጊዜ በሚወያዩም ጊዜ ይሄ እንትን ያለበት መከሰቱ አይቀርምና በዚህ ጭምር ነው ክትትል የምናደርገው። መቼም ተዚህ ቀደም እየተከታተልነው ነው። እንግዲህ ሲሰብኩም እስቲ ስህተት አለ የምትሉትን ሁሉ ጭምር አምጡልን እያልን ነው ያለ ነው። መቼም በሐሜትም ይሆን የለምና እንደው እርግጠኛውን ነገር አምጡልን እያልን እየተነጋገርን ነው። በዚህ ባለፈው የኖር ነው። እንግዲህ ለሚመጣውም እንደዚህ እያልን ነው። እንግዲህ የተመረቁትም ተመርቀው ሂደዋል። ግን የጎላ እንከን ያገኘንባቸው የሉም። ታሉም አንድ ቀን አናሳድርም። ምናልባት ተማሪ የተማሪ ቤት እያለ ስህተቱን ላይገልጽ ይችላል። ወንበር ይዞ በሚያስተምርበት ጊዜ፣ ራሱን ችሎ በሚንቀሳቀስበት ጊዜ የሚያስተላልፋቸው ነገሮች ሊኖሩ ይችላሉ። እንግዲህ ይሄን እኛ መቼም የተወሰነ ባህሪ ነውና ያለን በዛው በየሀገረ ስብከቱ በወረዳውም በሀገረ ስብከቱም ያሉትን ሰራተኞች ተከታተሉ ማለት ነው እንጂ እሱ በዋለበት ላንውል እንችላለን። በዛ አይነት ነው እንትን የምንለው።
መልካም። ጥራት ያለው መንፈሳዊ አገልግሎት ከመስጠት አንጻር የኮሌጁ እቅድ ምንድን ነው? ብፁዕ አባታችን ለወደፊት?
ጥራት ያለው አገልግሎት ለመስጠት እንግዲህ ጥራት ያለው ነገር ለማግኘት በጀትም ያስፈልጋል። በጀትም ያስፈልጋል። ጥራት ያለው ነገር ለማግኘት ተማሪዎች እንዲያነቡ፣ ተማሪዎች እንዲያስተውሉ ያው ክትትል ማድረግ ነው። ጥራት ያለው ነገር ማግኘት በየአይነቱ መጻሕፍትን ገዝቶ መስጠት። መቼም መጻሕፍትን ታነበበ እነዛ የሚያነባቸው ቃላት ይገዙታል። አዎ ይገዙታል። መቼም እያየ እነዛን እየሰማ ወደ ስህተት ሊራመድ አይችልም። እንግዲህ ጥራት ያለው ነገር ለማግኘት መምህራኑን ማበረታታት፣ መምህራኑ ደቀ መዛሙርቱን እንዲጠይቁ ማድረግ፣ ዝም ብለው ተምረው ብቻ አንብበው ብቻ እንዲወጡ ማድረግ ተማሪውን ሊያፋፋው አይችልም። ጥያቄ ሲኖር ነው። እንግዲህ በገጠር ያሉት ተማሪዎች ይጠይቃሉ። በከተማ ያሉት ተማሪዎች ደግሞ አይጠይቁም። ትርጓሜያችን ላይ አለ። ሐዋርያት ሲማሩ ፈክር ለነ ይሉት ነበር። ስንዴውና ክርዳዱ የምትለው ምንድን ነው? እስቲ ይሄን ለይልን ይሉት ነበረ። ፈክር ለነ፣ አዎ ተርጉምህ አስረዳን ነበር የሚሉት። እንግዲህ እሱ መምህሩም የተረጎመውን ማብራራት አለበት። ይሄ ማለት ይሄ ነው። ትርጓሜው እኮ አንዳንድ ጊዜ እንደተዳፈነ እሳት ነው። ዝም ብሎ ጉልት ብሎ ያስቸግራል፣ ያስቸግራል። የተዳፈነው ታልተገለጠ ጥቅም አይሰጥም። የተዳፈነ እሳት አይደለም እንዴ? መጻሕፍቶችም መምህራን ታልገለጧቸው፣ መምህራን ታላብራሯቸው እንደዛ ማለት ናቸው። ተማሪው ደግሞ እውነተኛ ተማሪ ተሆነ መምህሩን ተርጉምልኝ ብሎ እንቅ አድርጎ መያዝ አለበት። ያልተረዳውን ዝም ብሎ አንብቦ ለመሄድ ተሆነ ችግር አለ ማለት ነው። በዛ አይነት ነው እንግዲህ ይሄ የመምህራኑና የተማሪዎች፣ መምህራኑን ደግሞ የመከታተል የኮሌጁ ፈንታ፣ ዝም ብሎ ሳይሆን ኮሌጁ አስተምሮውን ምን አይነት እንደሆነ መከታተል አለበት። ኮሌጁ ታልተከታተለ፣ መምህራኑንም ታልተቆጣጠረ፣ ኮሌጁ መምህራኑን፣ መምህራኑ ተማሪዎቹን ታልተቆጣጠሯቸው፣ አዎ ሊሆን አይችልም። ጥሩ ደቀ መዝሙር ለማውጣት ክትትል ያስፈልጋል ነው።
መልካም ብፁዕ አባታችን፣ ቅድስት ቤተ ክርስቲያናችን ስርዓቷን ዶግማዋን እንደጠበቀች እንደተከበረች ለተተኪው ትውልድ እንድትተላለፍ የምታደርጉትን ጥረት በእውነተኛ ልጆቻችሁ እጅግ በጣም አድርገን እናደንቃለን። እንደው እግረ መንገዳችንን ግን አንድ ጉዳይ እንድናነሳ ፍቃዶት ይሁንልን ብፁዕ አባታችን። እንግዲህ ተመልካቾቻችን ብፁዕ አባታችን እንደምታዩቸው እዚህ ፊት ለፊት ላይ የቁም ጽሕፈት መጽሐፍት አሉ። ብፁዕ አባታችን በጣም በሚገርም ሁኔታ ቀደም ሲል exercise book በሚል ገና ከልጅነት ጀምሮ ቀደም ሲሉ የነበሩ የትምህርት ቤት መማሪያ ደብተሮች፣ ወረቀቶችን በመጠቀም እነዚህን ፊት ለፊት ላይ የምታዩቸውና ሌሎች እዚህ ላይ ያልተካተቱ በርካታ የብራና ጽሁፎችን ይጽፋሉ። መች ነው የጀመሩት እነዚህን የቁም ጽሕፈትን መጻፍ የጀመሩት? እንደው ከመቼ ጀምሮ ነው?
እሱ እንግዲህ ያው እዛው እየተማርን መጻሕፍቶቹም መምህራኑ የሚያስተምሩባቸው ናቸው። ብዙ እንደ ልብ አይገኙም። ብዙ እንደ ልብ አይገኙም። በእኛ ትምህርት ቤት እንደዚህ እንደ ዘመናዊ ዝናብ የሚጠላል መጽሐፉ ደግሞ ዝናብ ካፊያውንም ነጠብጣቡንም ስለማይፈልግ ትምህርት ቤት ይዘጋል። ትምህርት ቤት በሚዘጋ ጊዜ መጻሕፍቶችን እንደ ልባችን የምናገኛቸው ሐምሌንና ነሐሴን እስከ መስከረም እንደው እስከ መስቀል በል እስከዛ ድረስ ትምህርት የለም። በዛ ጊዜ እንግዲህ ተሻምቶ መጻሕፍቶቹን ተመምህራኑ ተቀብሎ ነው እንትን የሚባለው። አዎ በዛ አይነት ነው። መቼ ነው እንግዲህ እድሜው ብዙ ነው። ብዙ የተጻፉ ይኖራሉ። ተጎጃም ክፍለ ሀገሩ የመጣው ልክ በ70 ዓመተ ምህረት መሰለኝ። አዎ ወደ ደብረ ሊባኖስ የገባሁት እና እንግዲህ ከዛን ጊዜ ጀምሮ ነው። ልክ ብፁዕ ቅዱስ አቡነ ጳውሎስ አቡነ እንትን አቡነ ተክለ ሃይማኖት ሲሾሙ ገብቻለሁ ደብረ ሊባኖስ። አዎ።
ቁጥራቸው ምን ያህል ነው ብፁዕ አባታችን?
መጽሐፍቱ
በእጅዎት የጻፏቸው መጽሐፍት?
አይ ቁጥሩ እንግዲህ ወንጌሉ ተነመቅድሙ አርባዕቱ ወንጌል፣ የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል መቅድምም አለ መቅድሙ ጋር ማለት ነው። ይሄ ደግሞ ወደ አዲሳቱ ወደ መልእክታቱ ስንሄድ የጳውሎስ መልእክት 14 ነው። አዎ የጳውሎስ መልእክት 14፣ ሰባቱ መልእክታት የሚሏቸው ይሄ ከሐዋርያት ሥራ ጀምሮ የጴጥሮስ መልእክት፣ የዮሐንስ መልእክት ሁለት ሁለት የጻፉ አሉ። ዮሐንስ መልእክት፣ የይሁዳ መልእክት፣ ራእየ ዮሐንስ እነዚህ ሁሉ ናቸው። ይሄ ሁሉ ነው እንግዲህ እንዳለ ነው። ይሄ እንዳለ ጳውሎስ እንዳለ፣ መልእክታቱ እንዳለ፣ ኢሳይያስ እንዳለ፣ ነቢያት ሰሎሞን እንዳለ፣ ሁሉም እነዚህ በእጅ የተጻፉ ናቸው። ያው ይሄ ውዳሴ ማርያም እና ቅዳሴ ማርያም አዲስ አበባ ተመጣሁ ነው እስጢፋኖስ ሁኜ። ምክንያቱ አንድ ሰሞን መጽሐፉን አገኘሁና አዲስ አበባ ተመጣሁ ነው። ይሄ የጽሕፈት መሳሪያ ሁሉ እዛው ተቀረ በኋላ እንትን ነው የተጻፈው፣ አይታችሁታል። እንደዚህ ነው። እዛ ውስጥ ተማርኩትና መጣሁኝ። እዚሁ እየተረጎምኩ እንትን እያስተማርኩ ቆየሁ። በኋላ ነው እንግዲህ መርሃ ዕውራን አለ ወሻክር፣ እሱ ሁሉ በእጅ የተጻፈ ነው። እዚህ አልቀረበም እንጂ አለ። እነሱ ሁሉ ነው። ያን ጊዜ ጊዜውም ደህና ነበረ፣ ወረቀቱም እንደ ልብ ነበረ። ምናልባት እንደ አባቶቻችን ብራናውን ብራና መፋቁ ቦታ ይጠይቃል፣ ቦታ ይጠይቃል። ቆዳውንም ለማግኘት ይህንም እንትን ለማለት መሳሪያም ያስፈልገዋል፣ ቦታም ይጠይቃል። አባቶቻችን በብራናው ጽፈው የወጡ አሉ። ድጓውን፣ ጾመ ድጓውን፣ ምዕራፉን፣ ዝማሬ መዋሥዕቱን በብራና ጽፈው የወጡ አሉ። ትርጓሜውንም በብራና ጽፈው የወጡ አሉ። እኛ ደግሞ ያው በወረቀት። አዎ ያን ጊዜ ሁሉም በገጠሯ ኢትዮጵያ ሁሉም ይገኛል። በከተማ ግን ሁሉም አይገኝም። እና በዚህ አይነት ነው እንትን ያልነው ነው።
መልካም ብፁዕ አባታችን፣ እንደው እነዚህ መጽሐፍቶችን ወደ ገበያ ለማውጣት ሀሳብ አሎት? መች ነው ገበያ ላይ የምናገኛቸው?
እኔ ገበያ ላይ በእውነት አሁን እየደከምን ስለሆነ እንደው ትውልዱ ቢገለገልበት ምን እኛ ተህርን ይሄን ወራሽም የለው፣ ሙዚየም ነው የሚቀመጠው። ሙዚየም ነው የሚቀመጠው። ትውልዱ ይገልገልበት፣ የሚሰማውና የሚያነብቡ ተሆነ እስቲ ወደፊት የምንመክርበት ሊሆን ይችላል። አሁን ይሄ ነው ብለው ብዙም ባይኖር ለህትመት ያዘጋጀሁት አለ። አሁን እያረምኩ ነው። እርማቱ ታለቀ በኋላ በአዲሱ ዓመት እንግዲህ ይታተማል የሚል እንትን አለኝ። ከዛ በኋላ ደግሞ እንግዲህ እነዚህን ያያችኋቸውን ደግሞ ወደፊት የምናየው ሊሆን ይችላል። ለጊዜው እንዲህ ይሆናል የሚል እንትንም ሀሳብ ገና ነው እያሰብኩበታለና ያ ሲያልቅ ማሳተም ብዙ እንትን ይፈጃል፣ ድካም ይጠይቃል። እንደገና ይሄን ለቅሞ ነው እንዳለ አይገባም። እና እንግዲህ እስቲ ወደፊት የምናየው ሊሆን ይችላል፣ እሱ የምናስብበት ሊሆን ይችላል።
መልካም ብፁዕ አባታችን እንግዲህ ለትውልዱ ያንጻል ይጠቅማል ብለው ለህትመት እያዘጋጁት ያለውን መጽሐፍ እንግዲህ እግዚአብሔር እድሜ ሰጥቶን እርስዎም ለገበያ በሚያበቁት በሚያደርሱት ቀን ደርሰን ለማየትና ለማንበብ እንናፍቃለን። በእውነት እንደው እንደ መጨረሻ ብፁዕ አባታችን አድክመኖታል፣ ይቅርታ ያድርጉልን። ለተመራቂ ተማሪዎቻችሁ ደቀ መዛሙርትና በአጠቃላይ ለምእመናን የሚያስተላልፉት መልእክት ካለ ያስተላልፉልንና መርሃ ግብራችንን እናጠናቅቅ።
እንግዲህ ለተመራቂዎች የማስተላልፈው ያው በትምህርት ቤቱ ቆይተዋልና ንጹህ ትምህርት ለሚመናን በሚመናን ልቦና የሚሰርጥና የሚበቅል ንጹህ ትምህርት መስጠት አለባቸው። ዓለም ተፈታታይ ነው። ፈተናውም ብዙ ነው። ወጥመዱም ሰፊ ነው። የዓለምን ወጥመድ በኃይል ሳይሆን በጥበብ ማለፍ አለባቸው። የሰው ኃይሉ ውሱን ነውና ከነሱ በላይ ያለ እግዚአብሔርን እያዩ ከነሱ በላይ እግዚአብሔር ያከበራቸውን አዎ ቤተ ክርስቲያን የታነጸላቸውን ጽላት የተቀረጸላቸውን ገድል የተጻፈላቸውን እግዚአብሔር ያከበራቸውን ሰማዕታቱን ጻድቃንን ሰማዕታቱን እያስተዋሉ የእግዚአብሔርን አሰራር እንዲያው እያመሰጠሩ እግዚአብሔር መናገሪያ አፍን የሰጠ ነው። የዓይንን ማየት የጆሮ መስማትን የእጅ መዳሰስን የእግር መራመድን አስተካክሎ የሚበቃውን አካል የሰጠ እግዚአብሔር መሆኑን በማወቅና በማሳወቅ በትምህርታቸው ውስጥ እንከን እንዳይገባ በመጠንቀቅ የሚመናን ልቦና ጆሮ ሁሉንም እንደሚሰማ ምእመናን የነገሯቸውን ሁሉ ሊሰሙ ይችላሉ፣ አያውቁትምና። የሚመናን ልቦና እንደለበሽው ነጠላ ነው። የለበሽው ነጠላ ቀይ ቀለም ብትቀቢው፣ ቢጫ ቀለም ቅጠልማም ብትቀቢው ያኑ መስሎ ነው የሚሄደው። አይደለም እንዴ? የሚመናንም ልቦና እንደዛ ያለ ነው። አዎ ለይቶ ስለማያውቅ ለይቶ መንገር ያስፈልጋል። የትኛው ጠቃሚ የትኛው ጎጅ መሆኑን መናገር ያስፈልጋል። እንግዲህ እንዲያው መምህሩ ያስተምራል፣ ይደክማል። ምስጢርን የሚያሳድር ደግሞ ኑ ደቂቀ መሃርክሙ፣ አዎ ልጆቼ ወደ እኔ ኑ፣ መሃርክሙ ፈሪሃ እግዚአብሔር፣ እግዚአብሔርን መፍራትን እንዳስተምራችሁ ወደ እኔ ኑ ብሏል ነቢዩ ዳዊት መዝሙር 33 ላይ እንደዚህ ብሎ ተናግሯል። እንግዲህ አዎ በጥበብ መራመድ ነው። ጥበብ ተለለ፣ ማስተዋል ተለለ መውደቅም አለ። ከወደቁ በኋላ ደግሞ መነሳት የሚያቅትበት ሰዓት ይመጣል። ተወደቁ በኋላ እዛው እየተንከባለሉ መላላጥ ነው እንጂ ቁሙ መሄድ ያስቸግራል። እነዚህን ሁሉ ግን የጆሮንም መስማት፣ የዓይንንም ማየት፣ የእጅንም መጨበጥ፣ የእግርንም መራመድ አስተካክሎ የሰጠ እንደ የሚበቃ አካልን የኔ አካል እኔም ብቻ ነው ተሸክማ የምከደው። ሌላ ቢጨመርባት ተንገዳ መውደቅ ነው፣ ሌላ የለም። አሁን እንደው ዝም ብሎ እንዳው ሕፃኑን አሁን እንደው ዝም ብሎ ወዘታወጽኦ ለሕፃን መሐቆ ብእሲ ወትፌንዎ ውስተ ማኅፀነ ብእሲት ወትጠበልሎ በሰፋዲል ረቂቅ ካባት አብራ ሕፃኑን ዘሩን አውጥተህ ወደ እናት ማኅፀን ትበትነዋለህ፣ በእንግዳ ልጅ ትጠቀልለዋለህ፣ የሚበቃ አካልንም ትሰጠዋለህ። የበላችውም እንዳይጫነው የጠጣችውም አንዝዞ እንዳይገለው ሕፃኑን በማኅፀን በትብት ትመግበዋለህ። ሕፃኑ ይመገባል። እናቲቱ የቀመሰችውን ሁሉ ያገኛል። አይ እናቲቱ ውስኪ ትጠጣለች። ውስኪ ይጠጣል ማለት አይደለም። ውስኪ ታረፈበት ተበጣጥሶ ነው እንዲያው ወይ ጅማት ወይ ደም ሆኖ ፈርሶ ይቀራል በማኅፀን። ያንን ለይቶ ነው ምግብን ለእኛም የሚሰጠን። እንደ አሰራሰሩ አዎ በአፋችን የገባው ሁሉ አገልግሎት አይሰጥም። አሰራሰሩ ተለይቶ ይወርቃል። ረቂቅ ረቂቅ ወደ ሰውነት ይጠጋል። አይደለም እንዴ? አዎ እንዲሁ ዝም ብሎ ሲፈጥረንም እንዲያው እኮ አዎ አራቱ ባህርያተ ሥጋ፣ አራቱ ባህርያተ ሥጋ እሳት፣ ነፋስ፣ ውሃ፣ መሬት። አቤት እነዚህ ሁሉ ነፋሱ እሳቱን የበሉት የጠጡት ስጋን አግስቦ አዎ መሮጥም መራመድም መናገርም እንደሚቻል በተማሩት ቃል ደግሞ አዎ እንሮጣለን የሚሉትንም ይቀድማሉ፣ እንናገራለን የሚሉትንም ያሳፍራሉ። አዎ በሃይማኖት ሩጠው ይቀድማሉ። አዎ እንደዚህ እንዲያደርጉ እንግዲህ መምህራኑም አሁን ተመርቀው የወጡትም ተማሪዎች ከነሱ በላይ ያለ ሁሉንም የሚመራ ዓለምን ፈጥሮ የሚመግብ በዝናብ የሚያበቅል በፀሐይ የሚያበስል በነፋስ የሚለይ በነፋስ ለይቶ ምርቱን ለገበሬ ገለባውን ለበሬ የሚያድል አምላክ መኖሩን አውቀው ለምእመናን ማሳወቅና ማስተማር ነው። እግዚአብሔር መቼም ቸር ነው። ለገሌ ይዝነብለት ለገሌ አይዝነብለት አይልም ዝናብ። ለገሌ ፀሐይ ይውጣለት ለጊዜ አይውጣለት አይልም። እገሌ ኃጢአተኛ ነው በብርድ ይሙት አይልም። እገሌ ኃጢአተኛ ነውና ዝናብ አይዝነብለት፣ ሽንኩርት አይትከል፣ ጎመን አይዝራ አይልም። ቸር አምላክ ስለሆነ አዎ ያወርድ ዝናማተ ላዕለ ኃጥአን ወጻድቃን ወያወፅእ ፀሐይ ላዕለ ኃጥአን ወጻድቃን፣ በጻድቁም በኃጥኡም ላይ ዝናምን ያዘንማል፣ ፀሐይንም በሁሉም ላይ ያወጣል። ቸር አምላክ ነው ያለን፣ ንፉግ አምላክ የለንም። በቀለኛ አምላክ የለንም። በቀልን የሚታደግ አምላክ ነው ያለን። አይ ቤተ ክርስቲያኗ በደሙ የሰራት የመሰረታት ናት። ዝም ብሎ አይደለም፣ በደሙ ነው የጸናች። ንግፋት ይላል ተገፍታ አትወድቅም፣ ገፊዎችን ግን ገፍታ ትጥላለች። ይህን መሆኑን አውቀው ነው እንግዲህ ነቅተውና ተግተው እንዳስተምሩ እግዚአብሔር አምላክ ይርዳቸው ነው።
አሜን። ብፁዕ አባታችን በእውነት ከድካም ላይ ነው እኛ የሚያገኘኑት። እንደው በጣም ይቅርታ ያርጉልን፣ ቡራኬዎት ይድረሰን፣ ጸሎቱ ትጠብቀን። ስለሰጡን ማብራሪያ እኛ ጋር ስላደረጉት ቆይታ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን ብፁዕ አባታችን።
እግዚአብሔር ይስጥልኝ።
ተመልካቾቻችን ለዛሬ ከብፁዕ አቡነ ሕዝቅኤል ጋር የነበረን ቆይታ እስካሁን የተከታተላችሁትን ይመስል ነበር።
እኛ በዚህ አበቃን። ከዚህ በመቀጠል የማህበረ ቅዱሳን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።